ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በተለመደው ሰዓት የናብሊስን ዝግጅት ይዘን መጥተናል። ግን እንደተለመደው አይደለም። ዛሬ የምናቀርብላችሁ አንድ ለእናንተ የምናቀርበው ዜና አለ። ዜናው በጣም ደስ ይላልም ደስ አይልም። እኔ ግን መናገር አልፈልግም ይሄን ዜና። ከሁለት አንዱ ሁለታቸውም ተነጋግረው አንዱን ዜና ይነግሯቸዋል። ብዙ ደስ አይልም። ብሬ ተነግራቸዋል።
እየቀረጽ ነው አይደል? ዜናው አልገባኝ።
አይ ከምሬ ነው። ናብሊስን በተመለከተ አንድ የሆነ ልንነግራቸው የፈለግነው ነገር ነበረ እና እኔ ከምናገር ብቸኛ ሴት ስለሆንኩኝ ሁሉን ነገር እንዳልይዘው ብዬ ነው።
አይ ብሬ ይሻላል። እሺ ብሬ
ያመጣሁት ግን ነክታችሁብኛል።
አይ እንዴ!
ለማስደንገጥ ነበር ሀሳቤ። ለማንኛውም ተመልካቾቻችን ዛሬ ወደ እናንተ ይዘን የመጣነው ርዕሰ ጉዳይ surprise እና prank ን በተመለከተ ነበር። ልክ ለማውራት ጥቂት ደቂቃ ሲቀረኝ ብሬ ይሄን አይነት ሀሳብ አመጣ፣ እንደዚህ ብናደርግ ብለህ ሀሳቤን አፈረሰብኝ ማለት ነው። Surprise ላደርግ አልቻልኩም።
እንትን ውስጥ እስካሁን አልገባኝ እንደማናረግ እያሰብኩ ነበር።
እኔ በጣም እያሰብኩበት ነበር።
በጣም ጥሩ እንትን ነው።
ለማንኛውም ስለ surprise እና prank ልናወራ ነው ዛሬ የተገናኘነው እና ሽሜ miss በማድረጋችን surprise ኣችን የተሟላ ሊሆን አይችልም። እሱ ቢኖር ደግሞ የተሻለ ነገር እንጨምርበት ነበረ። ግን አሁን በከተማችን፣ እኛ ከተማ ላይ ብቻ ሳይሆን ሀገር ላይ ዓለም ላይ ሁሉ የተለመደ ነገር ነው surprise ማድረግ፣ prank ማድረግ። እና ምንድን ነው surprise እና prank ምንድን ናቸው የሚሉትን በተለይ ከስነ ልቦና አንጻር እናብራራዋለን። ብሬ እንደተለመደው የስም አገላለጽ ያወጣው ነገር ካለ እሱን ይጨምርልና ስለ እሱ ውይይት እናደርግበታለን። ተመልካቾቻችን እናንተም ቤታችሁ ውይይት እያደረጋችሁ ከኛ ጋር ቆይታ አድርጉ።
የእውነት አይ እንትኑ አለቀቀኝ።
Surprise አልሆንክም?
የእውነቴን ነው የምናገረው። ማለት አልጠበቅኩም። በጣም ስናወራ ከነበረው የተለየ ነገር ስለሆነ እንደዚህ አድርገን እንደምጀምር ምንም አላሰብኩትም። በጣም ጥሩ እንትን ነው፣ ተሳክቶልሻል። አዎ። እና ሁለቱ የተለያዩ ጉዳዮች ናቸው። ሰዎች እንዲረዱት የምንፈልገው surprise እና prank የተለያዩ ጉዳዮች ናቸው። የሚመሳሰለው ነገራቸው ምንድን ነው? ሁለቱም ውስጥ የሚሰጠው የስሜት ምላሾቹ ተመሳሳይ መሆን ነገር ይኖራቸዋል። Surprise ን እንጀምር መጀመሪያ። Surprise ሰዎች ካሏቸው emotions ከምንላቸው፣ ይሄ emotion የሚለውን እንግሊዝኛውን ቀጥታ እየተጠቀምኩ ያለሁት ለሁለቱም ስሜት ነው የምንጠቀመው። ለ feeling ም ስሜት ነው አማርኛ የምንጠቀመው፣ ለ emotion ም ስሜት ነው የምንጠቀመው። በሁለቱ መካከል ያለው ልዩነት ግን emotion የምንለው ከተርታ ስሜቶች ከፍ ያለ ስሜት ነው። ከፍ ያለ የሚያደርጉትን ጉዳዮች በደንብ አብራራለሁኝ surprise ን በደንብ ስንረዳው። ለምሳሌ ተርታዎቹ ስሜቶች ማለት ሞቀኝ፣ የመሞቅ ስሜት የተሰማኝ ነው ስል፣ የሞቀኝ ነው ስል የሆነ አላፊ የሆነ ጊዜያዊ የሆነ ነገር ነው። የሆነ ነገር ሳስተካክል የሚያልፍ ጉዳይ ነው። ያንኛው ግን emotion የምንለው ግን በጣም ረዘም ያለ ጊዜ የሚቆይ አካላዊ፣ አስተሳሰባዊ፣ ጠባያዊና የድርጊት ምላሾች፣ የስሜት ምላሾችን የሚሰጥ ነገር ማለት ነው። እነዚህ አራቱ ነገሮች በጣም መሟላት አለባቸው። ስለዚህ surprise እነዚህን አራት ነገሮች ያሟላ ነው ማለት ነው። ስለዚህ ለምሳሌ ሌላኛው በጣም አስፈላጊው ጉዳይ surprise ስናወራ ሰዎች ካሏቸው major emotions ከምንላቸው መሰረታዊያን ከሚባሉ የስሜት ሁኔታዎች መካከል አንደኛው surprise ነው። ያ ማለት አንዳንድ ጊዜ ራሱን ችሎም የሚመጣ አንድ የስሜት ምላሽ ነው ሰዎች የሚሰጡት ለሆነ ነገር፣ ላጋጠማቸው ነገር። አንዳንዴ ደግሞ በጣም የስሜቱን ነገር ከበድ የሚያደርገው ሁለት መሰረታዊ ስሜቶች አንድ ላይ ይመጣሉ። ለምሳሌ የምናውቀው ሰው፣ የምንወደው ሰው ድንገት አረፈ ብንባል፣ የሆነ አዲስ ነገር ቢነገረን የሚኖረን ምላሽ ሁለቱን ስሜቶች፣ major የሚባሉትን ሁለቱን ኢሞሽኖች አንድ ላይ ያዘ ሊሆን ይችላል። ለምሳሌ ውይ ምን ሆነ፣ እንዴት ሆኖ፣ ትላንት እኮ አይቼው ምናምን ስል ውስጡ መደንገጥ አለ። ይሄ ያልጠበቅኩት፣ ያልተዘጋጀሁበት፣ ያላሰብኩት ነገር በመሆኑ መደንገጥ ምለው surprise አለ። አብሮ ጎን ለጎን ደግሞ ማዘንም አለ። በቃ ሞተ እኮ የሚለው ነገር አብረው የሚመጡ ናቸው እና ከባድ የሚያደርገው ቀጥሎ የሚኖሩትን የምንሰጣቸው ምላሾች፣ መጽናናታችንን፣ መረጋጋታችንን፣ ቀጥሎ የምንወስዳቸውን እርምጃዎች የመሳሰሉትን የሚወስኑት እነዚህ ሁለቱ ስሜቶች ይሆናሉ ማለት ነው። ስለዚህ በጣም major ከሚባሉት ስሜቶች መካከል አንዱ ነው። ስለዚህ surprise ስንል ምንድነው ስንል ይሆናል ብለን ከጠበቅነው አንድ፣ ሁለተኛ ደግሞ አእምሯችንና አንጎላችን ከዚህ በፊት ከሚያውቀው የተለየ ምላሽ እንዲሰጥ የሚያደርጉት ሁኔታዎች መፈጠር ማለት ነው። በጣም ቀላል በሆነ ምሳሌ ለማስረዳት ይሄንን፣ ሰዎች እኔ አሁን ሮዝን እንደዚህ ፊት ለፊት ሳይ የሚታየኝ ሁለት dimension ነው።
በተፈጥሯዊ አይኔ የማየው 2D የሚባለውን dimension ነው። ግን የምንረዳው ሶስት dimension ነው። ሶስት dimension የምናየው ሁለት ነው። አንጎላችን ግን ከዚህ በፊት ካለው ልምድ ይነሳና ሶስተኛውን dimension ወይም ሶስተኛውን እንትን አቅጣጫ ይጨምርበታል። ስለዚህ ምን ማለት ነው? እንደዚህ ሮዝን ሳይ ይሄኛው ጆሮዋና ይሄ ፊቷ ይታየኛል። ስለዚህ በዚህ በኩል ጆሮ ካለ በዚህኛው በኩል ከዚህ በፊት በማውቀው ሰው ሁለት ጆሮ እንዳለው ስለማቅ አንጎልም ያ ልምድ ስላለው ያንን ይጨምርና ሁለት ጆሮ ያላት ሰው አድርጌ ነው የምረዳው። ድንገት በዚህ በኩል ግን ሳይ ጆሮ ባይኖራት ሮዝ አያድርገውና surprise ላረግሽን ለ prank እንኳን ይገባሻል ቢያደርገው ብዙ ችግር።
አያድርገውና አያድርገው ኧረ።
ስለዚህ ለምሳሌ ሁለተኛ ጆሮ እንደሌለሽ ድንገት ባይ ከዚህ በፊት ከማቀው ሰዎች ካላቸው ሁለት ጆሮ ያላቸው ሰዎች ስለሆነ ከማቀው ከልምዴ አንድ፣ ሁለተኛ ስጠብቅ የነበረው በቃ እንደ ማንኛውም ሰው ሁለት ጆሮ ነው ያላት ብዬ ስለሆነ ስጠብቅ የነበረው ከማቀውና ከምጠብቀው የተለየ ነገር ስለሆነ የተፈጠረ ያለው የሚኖረኝ ምላሽ የመደንገጥ ይሆናል። መደንገጥ አለው፣ ውስጡ መገረምም አለው። እንዴት ሊሆን ቻለ የሚለው መገረም፣ ይሄ ስሜት ነው surprise የሚባለው። ስለዚህ ምን ማለት ነው? ይሆናል ብለን የጠበቅነው expectation አለ። እኛ በራሳችን ከምናውቀው ተነስተን set የምናደርገው ይሆናል፣ ትክክል ነው ምናምን ብለን የምንጠብቀው ነገር አለ። በተቃራኒው ደግሞ የምናውቀው already ጭንቅላታችን ውስጥ ያለው ነገር አለ። ከነዚህ ከሁለቱ የተለየ አይነት ስሜት ሲመጣ ማለት ነው። Surprise ማለት ይሄ ነው። Prank ላይ ለመጨመር prank ሰዎች typical የ Western የነበረ እንትን well ይሄ በቪዲዮ አስቀምጦ የሰዎችን ምላሽ ለመጠበቅ የሚደረገውን prank ማለት ነው። እኛም ሀገር ጨዋታ መካከል እንዲሆኖ ቢደነግጥ ምን ይመስላል ምናምን የሚሉ ነገሮች ያሉ ናቸው። ይሄኛውን የምናወራውን prank የሚባለውን የሚቀረጸውን ታስቦበት ታቅዶበት ሰዎች የሆነ ፕላን አውጥተው ምናምን የሚሰራውን prank ን ስናወራ የውጭዎች ነው። ስለዚህ መነሻዎቹ ከነበረኝ ንባብ ሁለት ናቸው መነሻዎቹ። አንደኛው መዝናኛ ናቸው። ስለዚህ ለምሳሌ በቃ አዲስ ነገር ፍለጋ የሚያዝናና የሰዎችን አዲስ ነገር ማየት ፍለጋ ሆን ብለው ለማስደንገጥ ምናምን ብለው የሚያስቡት ነገር ነው። ሲያደርጉም ምክንያቶች አሏቸው። በኋላ ላይ ዝርዝር የምናነሳቸው ከባህል ጋር የተለያዩ የሚሆኑት እነሱ ሀገር የሚያስደነግጥ የሚባሉ ነገሮችን ፈልገው ሰዎችን ያስጨንቃሉ የሚባሉ ነገሮች በደንብ አስበውበት የተለየ ምላሻቸውን ከመጠበቅ አንጻር ካሜራ አዘጋጅተው፣ ባለሙያ አዘጋጅተው፣ ድራማ አዘጋጅተው ምናምን scripted ናቸው። ይሄ አንደኛው ነው። ሁለተኛው prank ኦች የመጡበት ምክንያት ሌላኛው social experiment ኦች ናቸው። ማህበራዊ experiment ኦች ወይም ደግሞ ይሄ ምንድነው የሚባለው?
መፈተኛዎች። መፈተኛዎች።
ማህበራዊ መፈተኛዎች ምንድነው ሀሳባቸው? ማህበራዊ እሴቶቻቸው እየተቀየሩ ከመምጣት ጋር ተያይዘው እነዛን እየተቀየሩ የመጡ ማህበራዊ እሴቶችን በተወሰነ መልኩ ለመመለስ ጥረት የማድረግ ውጤቶች ናቸው ይላል። ምንድነው? ለምሳሌ በጣም ይሄ በምዕራቡ ዓለም individualization ይሄ በቃ ግለኝነት በጣም እየጨመረ በመምጣቱ የተነሳ ሰው ቢወድቅ ሕክምና እርዳታ ቢያስፈልገው የምርም ተቸግሮ ተርቦ የሆነ ነገር ሲሆን ምናምን የሚያዩ አይተው የሚያልፉ በጣም ብዙ ሰዎች ኖሩና እንዴት ነው ይሄ ነገር ወደዚህ የደረስነው? እንዴት ነው የሚረዳ ሰው የሚያግዝ ሰው እንዴት ነው የጠፋው? ስለዚህ ማገዝ መርዳት የሚባለውን ነገር ለማድረግ ያረጋሉ ሰዎች አያረጉም? ምን ቢሆን ነው የሚረዱት? ሲረዱ ደግሞ የሚያገኙት ምላሽ ለምሳሌ surprising ቢሆን፣ ለምሳሌ ለልጄ ይሄን ልገዛ ፈልጌ ነበር፣ ገንዘብ ስላልያዝኩኝ ነው፣ wallet ረስቼው ነው፣ ክፈልልኝ። ከዛ ገንዘብ የለኝም ዞር በል ከዚህ የሚል አለ። ኦ በጣም ይገርማል፣ በቃ ልክፈልልህ ምናምን ብሎ ሲከፍልለት ስለከፈልክልኝ በጣም አመሰግናለሁ፣ እንትን ፈተና የፈተነ ነበር ሰዎችን ስላለፍክ $10,000 ሰጥተናል የሚባሉ ነገሮች አላማቸው ምንድን ነው? ይሄ የመረዳዳት መተሳሰብ የሚባሉ እሴቶቻችን እየጠፉ የመጡትን እንመልስ የሚል ሀሳብ ይዟቸው የመጡ ናቸው። ሁለቱ የተወሰነ መልኩ የተቀላቀሉ ይመስለኛል። እና
እዚህ ለ prank ምሳሌ ልስጥህ። አሁን ለዚህ ማሳያ እኔ ቪዲዮን ያየሁት ከ5-6 ዓመት በፊት ይመስለኛል። እንግሊዝ ሀገር ለንደን ነው ያደረጉት። ብዙ ጊዜ እንደዚህ አይነት experiment ኦች ይሰራሉ። መፈተን፣ ማህበረሰቡ መፈተን ነው ብለን ለምሳሌ አንዲት ሴት አንድን ወንድ በእጁና በእግሩ ልክ እንደ እንስሳ እንዲጓዝ እና በገመድ እየጎተተችው በ walkway በሰው መሄጃ መንገድ ላይ እየጎተተችው ስትሄድ አሁን ሰው እንዴት እንደዛ ይጎተታል? ለምሳሌ እንዴት እንደዚህ ይደረግ? ይሄ አሳስቦት የሚጠይቃል ወይ? ቅድም ያልከው ማህበረሰባቸው ይሄ ስለሌላ ሰው በቃ አይመለከተኝም ወደ ማለት እና የሰውን ጉዳይ ወደ መጣል ስለደረሰ እና ይሄ ተደረገ ለምሳሌ። እና ያው በደንብ scientific research ነው ይሄ፣ በደንብ ሳይንሳዊ ምርምር ነው።
ምን ያህል ሰው ይጠይቃል እና በዚያ መንገድ የሚያልፈው ሰው count ይደረጋል በነገራችን ላይ። እና በኋላ ሲገኝ ከ400 ሰው አንድ ሰው ነው የጠየቀው። ምን ሆኖ ነው ብሎ እኮ ለመጠየቅ እኮ ነው። ምን ሆኖ ነው እንደዚህ የምትጎትችው ብሎ ለመጠየቅ። እና ያንን እና በሚዲያ ሲታይ እነሱ ትንታኔውን ይዘው ነው የሚቀርቡ፣ ሰው እንዴት እንደተጎዳ፣ እንዴት መጥፎ ደረጃ ላይ እንደደረሱ ያን ለማሳያ እና በጣም መሰረታዊ ምክንያታቸው ይሄ ነበረ። አሁን ሌሎች ቀለቡት መሰለች፣ viewership ፈላጊዎች ወሰዱትና ቀጥለው አሁን ምሳሌ
በጣም ትልቁ ሀሳብ ይሄ ነበር ልል የነበረው። መነሻው መንደርደሪያው prank የሚለው የመጣው ሁለት ናቸው ነው። አንደኛው እንዳልኩት ይሄ ቀልድ በቃ አዲስ የሚያስቅ ነገር ማለት ሰዎች ወይም አዲስ የሆነ ነገር ለመፍጠር ከተለመዱት ቀልዶች ምናምን scripted ከሆኑ ቀልዶች ለመውጣት የሰዎችን ምላሽ አይተው፣ ለምሳሌ ልክ የሆነ ያልጠበቁት ነገር ሲደረግ የሚደነግጡት ነገር ሌሎች ሰዎች ላይ የሚፈጥረው የደስታ ምናምን የመሳቅ ስሜት ምናምንን ለመጠቀም ነበር አንደኛው። ሌላኛው አሁን እንዳልኩ ነው። ይሄኛው social experiment ኡ በጣም የተዘጋጁበት ነው፣ የታቀደ ነው፣ ብዙ ሀሳብ አለው፣ ግብም ነበረው። ምን አስታወስከኝ መሰለህ? በጣም ቆይቷል፣ ረጅም ጊዜ አንድ ድራማ ነው ያየሁት፣ የኢትዮጵያ ቴሌቪዥን ላይ ይተላለፍ የነበረ ድራማ ላይ ምንድነው መሰለህ የማስታውሰው፣ እኛ ሀገር ቆሻሻ የሚለቅሙ ሰዎች፣ ቆሻሻን በአግባቡ የሚጥሉ ሰዎች፣ የሚለቅሙ ሰዎች መካከል የሆነ ባለሀብት የሆነን ሰውዬ ቆሻሻ በትክክል ቆሻሻው ሲጥል አይቶት ብር ሰጠው። ከዛ ሰዎች በሙሉ የሆነ ቀን ለእኔም ያ ባለሀብት አግኝቶ ገንዘብ ይሰጠኛል ብለው ቆሻሻ መልቀም ጀመሩ ምናምን የሚል አይነት ድራማ በጣም ቆይቷል። 10 ምናምን ዓመት አካባቢ ሆኗል ካየሁት እኔ። ልክ እንደዚህ አይነት ልክ አሁን የሆነ ማስተማር የፈለግሽውን ነገር ለማስተማሪያ፣ ለምሳሌ ሰዎች ሲጠቁ፣ አቅም የሌላቸው ሰዎች፣ ደካማ ሰዎች ሲጠቁ ሲቸገሩ የሚቆሙ ሰዎችን ከማበረታታት አንጻር፣ ለምሳሌ ሴቶች ላይ ጥቃት ሲደርስባቸው no የሚሉ ሰዎችን ከመፍጠር አንጻር ምናምን ተደርገው ታስበው የሚዘጋጁ social experiment ኦች አሉ። አላማቸው ማስተማር ነው። አላማቸው ንቃተ ህሊና ያለውን ሰው የመጨመር ጉዳይ ነው። አስፈላጊነቱን የማሳየት ጉዳይ ነው። እነዚህ ሀሳቦች አሉ። ልክ አንተ እንዳልከው የተጠለፈው ግን ውጪም የተጠለፈው እኛም ሀገር ተጠልፏል ብዬ የማስበው ይሄ viewership ፍለጋ
እኛ ገርማ ከተጠለፈ በኋላ ነው የገባው።
የገባውም ራሱ እሱ ነው።
የጠላፊ ጠላፊ።
በትክክል። ስለዚህ እነሱ እንዳልከው ነው። እንዳውም የተለየ የሚጨምረው ነገር ነው ያለ ምልልህ ነው፣ መሰረታዊ ዓላማዎቹ የተቀየሩበት ግራ የገባው ነገር ናቸውና ቅድም ይሄ ምናልባት surprise ላይ ያልነው ተፈጥሯዊ የሆነ አለ ማለት፣ ተፈጥሯዊ የሆነ ማለት በቃ ቅድም ያልኩት አይነት አለመደነቅ የማንችልባቸው ጉዳዮች አሉ። ምክንያቱም ከምንጠብቃቸው ምናምን እና ምን ይላል፣ surprise ህይወት ውስጥ በጣም አስፈላጊ ከሆኑ የስሜት ኢሞሽኖች መካከልና major emotion የተባለበት ምክንያት ህይወትን ጣዕም ትርጉም ከሚሰጧት ነገሮች መካከል አንዱ ነው። ይሄ ዝም ብሎ የለመድነው አይነት ይሄ routine እንዳይሆን፣ ድግግሞሽ እንዳይሆን የሚያደርገው ድንገት የሚፈጠሩ ነገሮች ህይወት ውስጥ በጣም አስፈላጊ ናቸው የሚል ሀሳብ አለው። ይሄ ሰዎች ደግሞ ሆን ብለው አስበው ለምሳሌ ፍቅር ህይወታቸውን፣ የስራ ህይወታቸውን፣ ጓደኝነታቸውን ምናምን ለመጨመርና ለማጠናከር ሆን ብለው ድንገት የሚፈጥሯቸው፣ ድንገት የሚያደርጓቸው ነገሮች፣ ያልተጠበቁ ነገሮች አሉ። ሁለቱም መለየት ያስፈልጋል። አንዳንዴ ደግሞ ያሰበበት ሰው አልነበረም። ድንገት የሆነ ነገር ሆኖ ግን ምላሽ የተለየ እንዲሆን ደግሞ የሚያደርገው አለ። ልክ እባብ ያየ በልጥ በረየ የሚባል አባባል አለ። ስለዚህ አሁን አብረን እየሄድን እባብ የሚመስል ነገር ሳይ እኔ ከነበረኝ ልምድ ተነስቼ እባብ ነድፎኝ የሚያውቅ አስደንግጦ የሚያውቅ ቢሆን እባብ ለመሰለኝ ነገር የምሰጠው ምላሽ በጣም የተጋነነና ያልተጠበቀ ይሆናል። አስቦ ያንን ነገር ያስቀመጠው ሰው ላይኖር ይችላል። እኔም አስቤበት ላይሆን ይችላል። ግን ከነበረኝ የግል ልምድ የተነስቼ ደግሞ የምሰጠው ምላሽ ሊኖር ይችላል። እነዚህ ነገሮች ማሰብ ያስፈልጋል።
ጥሩ ማብራሪያ ነው የሰጠን። ግን ብሬ ትንሽ ማብራሪያና የስሞቹን ነገር እኔ መስማት በጣም ፈልጌ ስም ታወጣለህ ወይስ አታወጣም?
ስም አናወጣላቸውም እነዚህ። አናወጣላቸውም እነዚህ። አሁን የፈረንጅ ውሻ ቢመጣ ከእነ ስሙ ነው የምንጠራው።
የኛ ያለው ነገር ስለ
ስለዚህ
በዚሁ በራሳቸው።
በትክክል እኔም እስማማለሁ።
እርግጥ surprise የሚለው ነገር በድርጊት እኛ ሀገር አልነበረም ብዬ አላስብም። ነበረ እና ቅድም ሄኖክ ተፈጥሯዊ ያለው ማለት ነው። እና ተፈጥሯዊ ነው። በቀላሉ ሁለት ነገሮችን እንደው በቀላሉ ብዙ ሰው የሚያስታውሳቸው ማንሳት እችላለሁ። አንደኛ አሁን አንዳንድ እናቶች ልጃቸው እየበላ ወይ ምን እያለ ለየት ያለ ነገር ሳይታይ እንደዚህ ጭብጥ አድርገው መጥተው እሱ ላይ ጭምር ያደርጉለታል። በቃ የተለየ ፍቅር፣ የተለየ ይሄ ማሰባቸውን መቆርቆራቸውን፣ እንግዳ ሆነሽ ሄደሽ ሊሆን ይችላል። የተለየ ምንም ማንጠብቀው፣ ማናስበው፣ ማንገምተው ነገር ያደርጋሉ፣ እንደዛ ያደርጋሉ። ደግሞ አንዳንዶቹ እንደማነቃቂያ ልጃቸውን ሂድ ይሄን አድርግ ብለው ሰነፍ ካለ ማደርግልህን አታውቃትም ይባላል።
የተለመደችው እንትን
ያንን ጠብቆ ይሮጣል።
ማደርግልህን አታውቃትም ይባላል። ምን ሊሆን ይችላል ይሄ? እና የሆነ ነገር ይሄ ወደ expectation ያመጣዋል ልጁን፣ ግን እንደ ማትጊያ እንደ ማንቂያ ይጠቀሙበታል ማለት አዎ።
ሲያየው ደግሞ surprise መሆኑ አይቀርም። እንደው ይጠብቅ ይሆናል እንጂ ምን እንደሚሆን ስለማያውቀው።
አያውቀውም ምናምን እና ነበረ ተፈጥሯዊ በሆነ መንገድ። አሁን ስነ ልቡናውን ስናየው ሄኖክ እንዳለው፣ እንግዲህ ሄኖክ ቅድሚያም ወስዶ እኔ እንዲያብራራ የፈለኩበት አንዱ ምክንያት በምዕራቡ ሲፈጠሩ አሁን ባለው ዘመናዊ ማህበረሰብ በተለይ ማህበረሰቡ የደረሰበትን ችግር ያዩና ያንን ለመፍታት ፈተዋል አልፈቱም ሌላ ጉዳይ ነው። ለምሳሌ prank ን ብንወስደው አንደኛው የደስታ ለመፍጠሪያ ነው፣ ይታወቃል ይሄ። ወይም ደግሞ አስደንግጠሽ ራሱ አንዳንድ ጊዜ በደንብ calculated ናቸው ማለት የተሰሉ ናቸው። የተሰሉ ማለት አንድ ሰው ሲደነግጥ ሰውነቱ ውስጥ የሚያመነጫቸው ኢንዛይሞች ይታወቃሉ። በደንብ የተቆጠሩ ናቸው። እና አንዳንድ ጊዜ በእንደዚህ አይነት ቅጽበት ውስጥ ሆኖ የሆነ ነገሩን የዚያን ሰው ለማነቃቀት የሕክምና አካል ሆኖ ሁሉ ሊደረግ ይችላል ማለት ነው። ያን ሰው ድንጋጤ ውስጥ ከቶ ወይም ደስታ ውስጥ ከቶ እነዚያን ነገሮች እንዲፈጠሩ አድርጎ በዚያ ሰውዬ ላይ የሆነ ለውጥ ለማካሄድ የሚደረግ ነገር ሊሆን ይችላል። እኛ ጋር እኮ ምን እንደሚፈጠር አይታወቅም። ያው እንደምናየው አንዳንድ ቪዲዮ ላይ በዱላ ቀንድሾ እስከሚጠላው ድረስ ሁሉ ማለት ነው። ወደ ኋላ እናየዋለን እንጂ ለማለት የፈለግኩት ምንድን ነው፣ ሲፈጠሩና ሲደረጉ ራሱ እነዛ ያሰቧቸውን ውጤት ልክ አንድ መድኃኒት ለሆነ በሽታ ምርምር ይደረግበታል፣ ሙከራ ይደረጋል፣ ይለቀቃል። ከዛ በኋላ ግን still ጥሩ አዳይ ላይሆን ይችላል። በኋላ ደግሞ ቆይቶ የዚያ ተጓዳኝ ጉዳቱ የ side effect የሚባለው ደግሞ እየታወቀ ሊመጣ ይችላል። እነዚህም እንደዛ ናቸው። ግን ሲጀመሩ እንደ ሕክምናም እንደ ማስደሰቻ አሁን ደስታ መፍጠሪያ ምናምን እንደዚህ ስንል እኮ ማህበረሰብ ውስጥ የገባበትን ጭንቅ ምናምን መፍቻ እኔ ብጠየቅ እነዛ በዛ መንገድ አይፈቱትም ብዬ ላስብ እችላለሁ። ግን የእነሱ የስነ ልቡና ባለሙያዎች ወይም እንደዚህ አሳቢዎቻቸው አደረጉት ምናምን። የኛ አንዳንዱ ሰው ይህን በተለይ እነ prank ን የሚያደርገው ለምን እንደተፈጠረ እና ለምን እንዲህ እንደሚደረግ እንኳን በአግባቡ የመጠየቅም እንደው በተወሰነ ደረጃ አውቆ የማድረግም እኮ እነማን ላይ እንኳን ሊደረግ ይገባዋል ይቻላል የሚለውን ሁሉ የማሰብ ያለው አይመስለኝም በእኛ ማለት ነው። እና እኔ መጨመር የፈለግኩት አሁን አንድ ድርጊት ከተፈጥሯችን ጋር ቅድም ሄኖክ ጥሩ አድርጎ ስለገለጸው ስሜት እንዲፈጠር ማድረግ ነው። እና ስሜት ሲፈጠር ስሜቱን ከውጭ ያለ ሰው ያየዋል እንጂ ስሜቱን የሚፈጥሩ ሌሎች ነገሮች በሰውነታችን ውስጥ ይከሰታሉ። እነዛ ዘላቂ በሽታንም ሊያመጡ ይችላሉ፣ ዘላቂ ደስታንም ሊያመጡ ይችላሉ፣ ወይም የሆነ ነገር እንዲፈጠር ያደርጋሉ ማለት ነው። ለዛ ነው እንደየሁኔታው ቢሰራም ባይሰራም ያ ታስቦ ነው የሚደረገው። እንዲህ በድንጋጤ እኮ እኛ ሀገር ሰዎች ሙተው ያውቃሉ። እርግጥ አሁን surprise ከዚህ አልፏል። ደግሞ የ surprise ን ካየነው ደግሞ አሁን surprise የትኛው ደረጃ ላይ ነው ያለው? በገጠሩ በማህበረሰቡም ሳይ የሚያስደንቅ ነገር ሰዎች ያስደርጋሉ እና በጣም ዘላቂ ደስታ ምናምን ያደርጋሉ። ለምሳሌ ሰዎች ሲያገቡ ሊሆን ይችላሉ። ሽልማት እነ ሽልማት ምናምን ሁሉ እኮ በጣም expect የማይደረጉ ናቸው አንዳንዶቹ የሚያደርጉት እና real surprise ኦች ናቸው። ፍቅርን ያጸናሉ፣ ወዳጅነትን ያጸናሉ፣ ብዙ ነገሮችን ነው የሚለውጡት። የአሁኑ ግን እንትን ሆነ፣ አንደኛ የሚጠበቅ ሆነ፣
ግዴታም ሆነ ነገር አለ፣
ግዴታም ሆነ የሚጠበቅ ሆነ። በጣም በጣም ከዛ ደግሞ የኛ ማህበረሰብ ጉራማይሌ ነው። ጉራማይሌ ነው ማለት ከፍጹም ለዚህ እንግዳ እንደሆን ያለን ሰዎች አለን። ከልጅነቱ ጀምሮ ደግሞ ይህን ለምዶ የሚያድግ የከተሜ ማህበረሰብ አለ እና እነዚህ ወይ በዩኒቨርሲቲ ይገናኛሉ፣ አንዳንድ ጊዜ እጮኛሞች ይሆናሉ፣ ይጋባሉ ምናምን እና ከዚህ የተነሳ አንደኛውን አንደኛውን የሚጠብቅበት በጣም ጉራማይሌ ያደርገናል ማለት ነው። እንግዲህ አሁን ከዚህ በፊት አንስተነው እንደሆነ አላውቅም። አንዱ birthday ለምሳሌ በዚህ ሲከበርለት ባደገና birthday ኡን በማያውቅ ሰው መካከል ባለ ህይወት ውስጥ ሊፈጠሩ የሚችሉ መጠበቆችን expectation ኦችን ስንጨምርበት ትልቅ ነገር ሁሉ እየፈጠረ ይሄዳል እና አሁን surprise አለ ሁሉ ይባላል እና ሰዎች surprise እንዳላቸው ከዛ surprise ኡን ይጠብቃሉ። የሚገርምህ በጣም እንዲጠብቁ ስለሚያደርጋቸው በጣም real surprise እንኳን የሚሆን ቢሆን ከመጠበቃቸው የተነሳ ሊያንስ ሰዎች ከግምታቸው ያነሰ ከሆነ እንዲያውም ሌላ ስሜት ተቃራኒው ሁሉ ሊፈጥር ይችላል። አሁን ያለው ማለት ነው። አሁን ያለው በጣም ከመጋነኑ እና ታውቆ ተጠብቆ ተገምቶ ታውጆ የሚሆን surprise ራሱ ከተፈጥሮ እንደዚህ ወደ diametrical opposite direction የሄደ ይመስለኛል፣ ዝም ብዬ ስገምተው ማለት ነው። እና አንዳንዴ ሊያሳካ ይችላል። አንዳንዴ ደግሞ ያንን እናሟላለን ብለው ሰዎች እንደሚጠብቁ የሚያውቁ፣ አሁን ለምሳሌ ልጆች ይጠብቃሉ። በዚህ birthday ያቸው የምናምናቸው ምናምን እንዲጠብቁ ይደረጋል። እና ከሚጠብቁት በታች ከሆነ ደግሞ ንጭንጫቸው፣ አለመደሰታቸው፣ ወቀሳቸው ብዙ ነው። ስለዚህ ለማስደሰት ብለው ሰዎች ያልሆነ ጫና ውስጥ ሁሉ ይገባሉ። ከጫናው የሚከፋው ግን ዘንድሮ ለምሳሌ አንዳንዱ ሰው ወርቅ ሰጥቶ ካስደሰተ next year ምን ሊሰጥ ይችላል? ምነው ሊሰጥ የሚችለው? ከዛ ልጆቹን ራሱ ምንም ወደማይረኩበት ህይወት ይወስዳቸዋል። ደግሞ ወደ emptiness ነው የሚወስዳቸው እና ብዙውን ነገር ያበላሸዋል። እየተበላሸ ይመስለኛል። አሁን እዚህ የኛ ሀገር አንዳንዱ ነገር ሳየው ይገርመኛል። እንደውም አንዳንዱ የሚደረግላቸውን ነገር ዋጋውን በማያውቁበት እድሜ ሁሉ፣ ለምሳሌ አሁን አንድ ህፃን ልጅ ወርቅ ብታንጠለጥልላት በኋላ ቪዲዮን እያየህ እያሳየህ በዚህ ጊዜ እኮ ተደርጎልሻል ተደርጎልሃል ብለህ በኋላ በኋላ meaning እንዲሰጠው ለማድረግ ካልሆነ በቀር
ለአሁን ምንም አንገት ላይ እንዳው ሊረብሻቸው
አዎ፣ ምንም ማለት ትርጉም የሌለው ነገር ነው። እና አንዳንድ ጊዜ ግን በኋላ ግን የሆነ ነገር ችግር ይፈጥራል፣ ግን በስነ ልቡናቸው ላይ በምናምናቸው ላይ። እና የምናደርግበት መንገድ በጣም ፈር የለቀቀ፣ ምናልባት አስፈላጊ እንኳን ሆነው ይቀጥላሉ ብንል እኛ ሀገር ያሉበት አንዳንድ ሁኔታዎች ግን ጨርሶ የማያስፈልጉበት ደረጃ ላይ የደረሱ፣ prank ጨርሶ እኛ ሀገር በጣም አስቸጋሪ ይመስለኛል። እና እንዲያውም ጭራሽ አድራጊዎቹ ደግሞ ማህበረሰቡ ራሱ ሊወቅሱት ይፈልጋሉ። ደግሞ ሊደረግ በቀላሉ ባለመቻሉ ማለት ነው። ደግሞ የሚወቅስም ሰው ባለመሰልጠናችን ሁሉ እኛንም አሁን የሚያዩ ስላልገባችሁ ስላልሰለጠናችሁ ሊሉ ይችላሉ እኮ። አንድ ነገር እኮ የሚደረገው ከማህበረሰቡ የአስተሳሰብ፣ የእውቀት፣ የግንዛቤ ብቻ ሳይሆን እንዲሁም የአስፈላጊነት functionality ሁሉ ታይቶ መሆን አለበት። እና ያዩትን ሁሉ ማድረግና እስኪ ጉዳዮቹን እናያቸዋለን። አንዳንዶቹ አስደናቂ ነገሮች ናቸው እና የተለየ ስም አያስፈልጋቸውም።
እንዳለ ነው የምንወስደው ብላል።
እንደ አዲስ እንደመጣ ፈረንጅ ውሻ ነው የምወስዳቸው እኔ እነዚህ ነገሮች በእውነቱ እዛው እንደሚባለው እንደ ቦቢም እንደምንም እንደዛው prank ና surprise እያደረግ ግን ጉዳያቸው ጉዳያችን ስለሆነ ብናነሳቸው እና ብንወያይባቸው ጥሩ ነው ብዬ ነው የማስበው።
ስለዚህ prank ና surprise ን ስናስብ surprise ን በሆነ መንገድ የምንጠብቀው ወይ ደግሞ ቢኖርም ለህይወት ጣዕም የሚሰጠው ነገር ነው እያልን ነው። ወደ prank ስንመጣ ግን እኔ ሁል ጊዜ የሚታየኝ ነገር አሁን የውጮቹ ሲያደርጉበት ምክንያት ነበራቸው ነው። ይሄን እንዳልከው የጎደላቸው ነገር ነበረ። ሰው እርስ በርስ መታየት፣ መጠያየቅ፣ እርስ በርስ ለራሴ ግድ ከራሱ በስተቀር ለሌላ ሰው ግድ የማይሰጥበት ነገር። ስለዚህ ትንሽ እንመልሳቸው ይመስለኛል፣ ማህበረሰቡ እንዲገናኝ እናድርገው። እኛ ግን ያለንን የሚያሳጣን መስሎ ይሰማኛል። አሁን ለምሳሌ ድሮ ሰው ቢወድቅ፣ አሁንም አለ በእርግጥ አልጠፋም፣ የሆነ ነገር ቢገጥመው እኔን ብለህ ትሄዳለህ፣ ታየዋለህ፣ ምን ትላለህ። አሁን ምን አይነት ስሜት ነው የሚፈጥረው? ዞር ዞር ብሎ ሰው ቅድም እንዳለው ካሜራ አለ ወይ፣ prank ነው ወይ? አንድ ቪዲዮ እያየው ነበርና ልጁ ታሞ ነው፣ መሬት ላይ ራሱን ያጋጨዋል፣ የሆነ የህመም አይነት ነው። እና comment ኦቹን ገብቼ ሳይ አብዛኛው ሰው prank ነው ወይ እያለ ነው የሚጽፈው። እና የተወሰኑ ሰዎች ግን እንደዚህ አይነት ህመም ያለባቸው ሰዎች እኔ እንደዚህ አይነት ህመም አለኝ፣ የኔ ሲመጣ እንዲህ ነው የሚያደርገኝ እያሉ ስለ ህመሙ ያብራራሉ። እና ሰዎች እንዳይረዳዱ የሚያደርጋቸው ነገር ወደማይሆን መንገድ፣ አሁን ቅድም ብሬም ጀምረው ነበረ፣ ወደማይሆን መንገድ ሄዷል እያልን ነበር። እና እስቲ ይሄ እዚህ ላይ በደንብ
ምንድን ነው ማሰብ ያለብን መሰለሽ፣ እነዚህ ነገሮች ዳራ ያስፈልጋቸዋል መረዳት ያለብን። አንደኛው ማህበራዊ difference፣ ይሄ ምንድን ነው እንደ ባህል እንደ ወግ ያሉ ጉዳዮች እነዚህ ነገሮች ላይ በጣም ትልቅ ተጽዕኖ አላቸው። ለምሳሌ ለሆነ ማህበረሰብ የሚሰሩበት፣ ለሆነ ማህበረሰብ የማይሰሩበት፣ ለሆነ ማህበረሰብ ልክ ሲዘጋጁ የታሰበለትን አይነት ዓላማ የሚፈጥሩበት ምክንያት ይኖራቸዋል። ለሆነ ማህበረሰብ ግን አይሰሩም። ለምሳሌ ቅድም ያነሳነው የዚህ prank ኦቹ የተነሱበት መንገድ የ social experiment ያለው እንዳለ ማህበራዊ ፈተናዎቹን እኛ ሀገር ብናመጣቸው የማይሰሩበት ምክንያት አለ። አንደኛ ጥያቄው ጥያቄያችን ነው ወይ? ጥያቄው ጥያቄያችን ነው ወይ? ባህላችን እሱን አይነት ነገር፣ ለምሳሌ እቃ የሚገዙት ሱፐር ማርኬት ሄደው ሲገዙ እየሰበሰቡ ያሉበት እቃ እየገዙ የነበረበት ቦታ ላይ ይሄን ልገዛ ፈልጌ እባክህ ግዛልኝ የሚል ሰው እና እንደዚህ ለኛ ባህል ከተማም ለሚኖረው ሰው በጣም ለጥቂት percent ኡ ነው ይሄ relate የሚያደርገው። ሱፐርማርኬት ሄዶ ለሚገዛው ጥቂት ሰው ከዛ እባክህ ግዛልኝ ብሎ ባህላችን እንደሱ አይደለም። ይሄ የሚጠይቅሽም ሰው ተቸግሮም እንኳን የሚጠይቅ ሰው የሚጠይቅበት የራሱ መንገድ አለው። ስለዚህ ከባህል ጋር ያሉት ግንኙነቶች ከኛ ጋር ሲታሰቡ social experiment ኦቹ እነዛኞቹ የእነሱን የማህበረሰባቸውን ባህል ስለሚያውቁት እሱን መሰረት ያደረገ ነገር ነው የሚያዘጋጁት። ለእኛ ላይሆን ይችላል። ለምሳሌ በጣም የሚገርመኝን አንድ ነገር ልንገርሽ፣ ሰሞኑን እያየሁት ነበር። ማስደንገጥ፣ ሰዎችን ለማስደንገጥ ይሞክራሉ። ይሄ ምንድነው clown ነው የሚባሉት በውጭ clown እንትን አድርገው የሆነ አገር እዚህ ሀገር ራሱ የሆነ game አይቻለሁኝ። ይሄ አስፈሪ ፊልሞች ላይ horror ፊልሞች ላይ እንደሚታዩት clown ያደረጉ የሆነ የአጽም የሚመስል ማስክ ያደረጉ ሰዎች ሰዎችን ሲያስደነግጡ ማለት ለኢትዮጵያ ይሄ relevant አይደለም። ማስረጃ እናምጣ። ለምሳሌ ለፈረንጆቹ clown በጣም አስደንጋጭ ከሚባሉት ማስኮች መካከል አንደኛው ነው። ያ የሆነበት ምክንያት አለው። ተከታታይ የሆኑ እንትኖች ጥናቶች የሚያሳዩት serial killers የሚባሉት እነዚህ በስነ ልቦና ህመም በተለያዩ ችግሮች ምናምን ሆን ብለው ሰዎች የሚገሉ ሰዎች ከሚጠቀሟቸው ማስኮች ራስ መከለያ መንገዶች መካከል አንደኛው clown ነው። እና ፈረንጆቹ ያንን clown ሲያዩ የሚደሰቱ ሰዎች የሆነ እንደ አንድ የሰርከስ ትርኢት የሚያዩ ሰዎች እንዳሉ ሁሉ በጣም ብዙ ሰዎች በዛ ምክንያት የሚደነግጡ ሰዎች አሉ። የሚያስደነግጣቸው ለምንድን ነው? ያንን ተጠቅመው ሰዎችን የሚገሉ የሚያጠቁ ሰዎች አሉ። ልክ እንትን elevator ሊፍት አሳንሰር የምንለውን የሚፈሩ ሰዎች ብዙ ሰዎች አሉ። አንደኛው ፍርሃት አደጋ ነው፣ ተደጋግሞ የሚከሰት የሊፍት ችግሮች ናቸው። ሁለተኛው ግን በጣም ትልልቅ እንትን የ privacy ጉዳይ ስላለ ካሜራ የማይቀመጥባቸው ቦታዎች መካከል አንደኛው elevator ነው። ስለዚህ እነዚህ ሰው የሚገሉ ሰዎች አስበው ሰዎች የሚገሉት ምናምን የሚሉበት ካሜራ እይታ ውጭ የተሰወረ ቦታ ስለሆነ ፈልገው የሚያደርጉበት ቦታ ስለሆነ ሰዎች ፍርሃት ውስጥ የሚገቡት በዚህም የተነሳ ነው። ለውጭ ሰዎች ሊፍት ላይ ይሄ parking ቦታ ላይ ጠብቆ clown ኦቹን እያሳዩ ያንን ማስክ እያሳዩ ማስደንገጥ ለብዙ ሰዎች ያስደነግጣል። ለኛ ምናችንም አይደለም ማለት ብሬ clown አይተህ ታውቃለህ? ውጭ ስትሄድ ካልሆነ በስተቀር exactly ምን
ማየት ብቻ የሚፈጥርብህ ስሜት ምን አለ? አሁን ብታየው ምን ስሜት ይፈጥርልህ?
ልጅ እያለን ብንደነቀው እኔ የማስታውሰው የአስረስ እንደሆነ ቼሪን ሳቅ የተደነቅኩበትን አልረሳውም። እኔ ከዛ ያለፈ የሆነ የአሻንጉሊት አይነት የምናምን መልክ ለብሶ ሰዎች ለእኛ የሚሄድ አይነት አይደለም። አሁን ቅድም ብሬ ያለው ለጉራማይሌው የውጭውን ፊልም ስለምናይ የውጭው እንትን ባይኖረንም የግድ ወደዛ እየተሳብን ስለሆነ ያንን የግድ የምንፈጥርባቸው ጥቂት ሰዎች ሊኖሩ ካልቻሉ በስተቀር ስለዚህ ማህበራዊ ልዩነቶችን ከግምት ውስጥ ያስገባ አይደለም። አንድ ሁለተኛ ግለሰባዊ ልዩነቶችን ከግምት ውስጥ ያስገባ አይደለም። Surprise ምናምን ጉዳዮች ግለሰባዊ ናቸው። ለምሳሌ እኔ ያለኝ exposure የተጋላጭነት መጠን ለነገሮች ያለኝ ያየኋቸው አይነት ሰዎች ያጋጠሙኝ ጉዳዮች ምናምን ከብሬ ይለያሉ። ያ መለያየት እኔን የሚያስደነግጠኝ የሚያስደስተኝ የመገረም ስሜት የሚፈጥርብኝ ብሬ ላይ ላይፈጥርበት ይችላል። እሱን ከግምት ውስጥ አላስገባንም። ሌላው ሶስተኛው በተለይ prank ኦቹን በሚመለከት ግን በጣም ትልቁ ጉዳይ ቅድም አንቺ ያነሳሽው ተቃራኒው ነው። ምንም purpose ኣቸውም አይታወቅም። እኛ ጋር ቀልድም ቀልድ እየሆኑ አይደለም። ቀልድ እየሆኑ አይደለም ማለት የእኛን ነባራዊ ሁኔታና የእኛን አገር ባህል ከግምት ውስጥ ያስገባ ቀልድ ስላልሆነ ቀልዶቹ አያስቁም። ማለት የግድ ልንስቅባቸው እንችላለን። የግድ ለምሳሌ መኪናሽን ካቆምሽበት ቦታ መኪናሽ ጠፍቶ እኔ ስደነግጥ የሚያሳየው ነገር ሊያስቅ እኮ ይችላል። ግን የምር ኢትዮጵያ ውስጥ እንደሚኖር ሰው የሆነ ሰው መኪና ካቆምክበት ጠፍቶ የምትስቅበት ጉዳይ ግን አይደለም።
አይደለም። ወደ ሌላ ቅድም እንዳነሳው ወደ ሌላ ችግር ውስጥ
እንደ ባህልም ደግሞ ያሉንን ጉዳዮች ማለት ይሄ የግል አስተያየቴ ነው። እንደ ባለሙያ እንደ ስነ ልቦና ባለሙያ የግል አስተያየቴ ነው ስል ጥናት አድርገን ነው ያወቅነው አይደለም። ግን ኢትዮጵያውያን ለስሜቶች የምንሰጣቸው ምላሾች በጣም የተለዩ ናቸው ብዬ አስባለሁ። ጥንቃቄ የሚፈልጉትም እነዚህ ናቸው ብዬ አስባለሁ። ለምሳሌ ያለ ምክንያት አይደለም የፈሪ ዱላ ሲባል የፈሪ ብትር ምናምን የተባሉ የሚነሱ ጉዳዮች ያለ ምክንያት አይደለም ብዬ አስባለሁ። ሰዎች በመደንገጥና በምን ውስጥ የሚሰጧቸው ምላሾች ውጪ እንዳሉት ሰዎች የተጠነቀቁ የተጠበቁ ካሜራ ሊኖር ይችላል ምናምን ብዬ አሰብኳቸው አይደሉም የሚሆኑት ምላሾች እና genuine ምላሾች ሊሆኑ ስለሚችሉ ለምሳሌ ቅድም ብሬ እንዳለው ጉዳት በሚያደርስ መልኩ ሰዎች መመታት፣ እስከ ሞት የሚያደርስ unless እንግዲህ scripted የሆኑ ድራማ፣ ያኛውም ድራማ ሰሪ ይሄኛውም አዎ ካልሆነ በስተቀር የምር ጉዳዮችን እያደረግናቸው ከሆነ ምላሾቻችን በጣም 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 አስደንጋጮች ናቸው የሚሆኑት። ምክንያቱም በጣም ብዙ ገፊ ምክንያቶች አሉን። አንደኛ እንደ ሌብነት፣ እንደ ማስደንገጥ ምናምን ያሉ ጉዳዮች እኛ ጋር ያላቸው ምላሽ ቀላል አይደሉም። ከምንሰጣቸው ማህበራዊ እሴቶቻችን አንጻር ሌብነት በምንም tolerate የሚደረግ አይደለም ምናምን እና ሌባ ሌባ ሲባል ከሰማ ብዙ ሰው ይተባበራል። ሌብነትን የሚጸየፍ ስለሆነ እና የምርም ጉዳት የሚያደርስ አይነት ሊፈጠር ይችላል። ሶስተኛው ቅድም አንቺ ያልሽው፣ ይሄን ሀሳብ አንስቼ ብሬ እንዲጨምረው ትፈልገው፣ ለምሳሌ ማህበራዊ ፈተናዎች ያስፈለጉበት ምክንያት ሌሎቹ እያጧቸው የነበሩ ነገሮች ስላሉ ነው። እኛን ግን በተቃራኒ ነው እያደረጉን ያሉት። እኛ ያሉንን እንድናጣ ነው እየሆንን ያለ ነው። ከዛ ደግሞ እንዳናምናቸው ነው እያደረጉ ያለው።
እንዳናምናቸው ነው እያደረጉ
ከዛ ደግሞ በትክክል አስፈላጊ አይደሉም።
እርስ በርስ እንዳንተማመን ነው።
ለምሳሌ አብረሽ እየሄድሽ፣ እኔ ከባለቤቴ ጋር እየሄድኩኝ ወይም ከእህቴ ጋር እየሄድኩኝ ማለት ምንም እኮ ይሄ እንዴት እንደሚያልፉት ሁሉ አይገባኝም። የሰብአዊ መብት ተሟጋቾች፣ የሴቶች መብት ተሟጋቾች ምናምን የሚባሉ ሰዎች እንዴት እንደሚያልፉት ሁሉ አይገባኝም። እማታውቃትን ሴት አንገት ስር ሄዶ መሳም፣ ጉንጭ መሳም፣ የሆነ ሰውነቷን መንካት ማለት ነውር ነው። በጣም ቃሉ በጣም ይቅርታ ይደረግልኝ፣ ብልግና ነው። እንደ ማህበረሰብ ብልግና ነው። ያንተ ያልሆነን ሰው፣ የማታውቀውን ሰው ሰውነት መንካት የምናደርገው እኮ አይደለም፣ ባህላችንም አይደለም። ከዛ ለእንትን እኮ ነው፣ ለ prank እኮ ነው ማለት ለ prank ም ቢሆን እኔ የማላውቀው ሰው መጥቶ ለምን ይስመኛል? ለምን ይነካኛል? የእኔን ሰው የማላውቀው ሰው መጥቶ ለምን ይነካል? ለምን ይስማል? ከዛ prank ላረግህ ነው ብሎ የሚለው ነገር ምላሽ ሊሆንልኝ አይችልም። እንደ ማህበረሰብ እንደዛ አይደለም እንዴ። በጣም ነውር የሚባሉ ነገሮች፣ ባህል የሚባሉ፣ ወግ የሚባሉ ነገሮችን በጣም በትልቁ የምናይ ሰዎች ነን። ግን normalize እያደረግናቸው ነው። በፕሮግራሞች normalize ይደረጋሉ፣ በብዙ ነገሮች normalize ይሄ የተለመዱ እንዲሆኑ ይደረጋሉ እና ያሉንን ያሳጣሉ። ያሉንን ያሳጣሉ ማለት የሆነ ሴት የሆነ ሰው ሲነካት ሳይ አንተ ምን አረገች ዞር በል ለምንድን ነው የምትነካት ምናምን እንዳልን አስበውበት ቢሆንስ፣ ድራማ እየሰሩ ቢሆንስ ብዬ እንዳልፈ ያደርገኛል። የሆነ ሰው ወድቆ እንዳልሽ የሆነ ነገር ሲሆን የሆነ ካሜራ ደግሞ ይኖራል ወይ ምናምን ብለን ትተነው እንድንሄድ ግን እኛ ያለንን እሴት እንድናጣው እያደረገ ነው በተገላቢጦሹ የእኛን ባህልና ወግ አስቦ ስላልሆነ ብዬ አስባለሁ።
በጣም ሌላ ችግር ውስጥ የማንወጣው ችግር ውስጥ የሚከት ይመስለኛል አካሄዱ ነገር።
አይ ትክክል ነው እኮ። አሁን በተለይ የ prank ኡ የሚያስሄድ አይመስለኝም። ቢያንስ አሁን ባለን ማህበረሰብ የሚያስሄድ አይመስለኝም። እንኳን ሌላው ከተሜውም ቢሆን አሁን ይህን በቲክታክ በምናምን እንኳን እያየ የሚቀበለው አይመስለኝም። የተወሰኑ ወጣቶች እንግዲህ እንደ fun እሱም እኮ ቢሆን ቅድም ያልነው ውጤት በሚያመጣ መንገድ አይደለም። Just የሆነ ያዩትን ነገር የማድረግ ፍላጎት ካልሆነ በቀር really በ life ኣችን ውስጥ በህይወታችን ውስጥ የሆነ ተጽዕኖ በሚያመጣ እንደዚያ እንደዚያ አይደለም። እንዳልኩት እንዲያውም የሚደረግበት ምክንያት ሌላው ቀርቶ መሰረታዊ መብትን ስለማያውቅ ነው። አሁን ሄኖክ የሚለውን አሁን ሌሎቹ እንደዛ አያደርጉም። Prank ኦቹ ራሱ ከሆነ ነገር ጋር የተገናኙ ናቸው። እንደዚህ እንትን የሚያደርጉት ማለት ነው። እስካየው ድረስ ከዚያ ጋር የተገናኙ ናቸው። አለፍ ያሉም ሊኖሩ ይችላሉ። ግን በአብዛኛው መሰረታዊ ነገሮችን ጠብቀው ምናምን የሚሄዱ ናቸው። በጣም መሰረታዊ ነገሮችን አይነኬዎቹን ያውቋቸዋል። ለምሳሌ ምንም እንትን የማይሏቸው ማለት ነው። ያም ሆኖ በአብዛኛዎቹ በውጭ የምናያቸው scripted ናቸው በነገራችን ላይ እንጂ script ካልሆኑ የሚያስቸግሩ ይመስለኛል። አንዳንዶቹ ለዛ ቅድም እንደ therapy ሆነው ከሚደረጉት በቀር ያሉት ታስቦባቸው የሚያስቸግሩ ይመስለኛል። ያልታሰበ አደጋንም ሊፈጥሩ ይችላሉ። የ surprise ኡም ቢሆን በጣም መጠንና እንትን የሚያስፈልገው ነው። Surprise ከቀጠለም surprise ሆኖ ነው መቀጠል ያለበት። አሁን ያለው surprise surprise አይመስለኝም፣ ሌላ ነው። እንዲሁም ሊያጣላሽ ይችላል። አሁን አንቺ ቅድም እንዳልሽው baby shower ለምሳሌ ሰዎች expect የሚያደርጉ ከሆነ የሆነ የገሊት ጊዜ እንደዚህ አድርገው የኔ ጊዜ እንደዚህ፣ የገሊት ጊዜ ገሊት ኑራ እያለ እንዲያውም ማህበረሰባዊ ትስስሮችን ቀስ እያለ እየቆረጠ እያራራቀ የመሄድ አደጋ ሊኖረው ይችላል። ሰዎች ከፍላጎታቸው ግን የሚያደርጉት ሁልጊዜም ያው የፍቅር መሰረት ይሆናሉ። በጣም የሚያስደንቁን በየዕለቱ በህይወታችን ውስጥ እኮ የሚያስደንቁን ብዙ ሰዎች አሉ። የሚያስደንቅ የማንጠብቀውን የማናስበውን የሚያደርጉ፣ እነሱ ደግሞ ለማስደነቅ ብለው አይደለም የሚያደርጉት፣ ተግባራዊ የሆነ በህይወታችን ላይ እንዲሆን የሚፈልጉትን ነው የሚያደርጉት። እና ለዛ ነው መደነቃችን የእድሜ ልክ ነው የሚሆነው።
እንጂ በየአመቱ expect የምናደርገው አይሆንም። ወይም የሆነ ጊዜ ወቅት ጠብቀን የምንጠብቀው ምናምን አይሆንም። በህይወት ውስጥ ነው የሚደረገው። ባልታሰበ ጊዜ እንደዚህ ብቻ በሆነ ጊዜ ያ በእኛ ማህበረሰብ ውስጥ የነበረ ነው ብዬ ነው የማስበው። Surprise የሚባል ቃል ሰምተው አያውቁም። በህይወት ግን በተግባር ያደርጉት የነበረ ነው። ያ ቢኖር በቃ ደስታን፣ ወዳጅነትን፣ ቤተሰብነትን በጣም እየጨመረ ይሄዳል እና ማህበረሰቡን ተስፋ ካደረገ ሰው ተስፋ ያደርጋል። አሁን የኛ ማህበረሰቡ ነው አንድ ችግር የሚሸከምለት፣ ደስታውንም እንደዛ ነው። ስናነሳ ነበር ባለፈውም ስለ ሰርግ ስንነጋገርና ብዙ በዚያ ላይ እንትን ያለ ነው በቃ እንትን ያደርጋል። ከዚያ ውስጥ ወጣ ብለው እንደዚህ አይነት ነገር የሚያስደንቅ ነገር የሚያደርጉ ነገሮች ይኖራሉ። ይሄኛው የከተሜው ግን ይሄ በጣም የተሰላው ይሄ በጣም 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 በስሌት highly calculated የሆነው እሱ እኔ ጉዳቱ የሚያመዝን ይመስለኛል። ጉዳቱ ነው የሚያመዝነው እና ሰዎች በአግባቡ ቢያደርጉት ሁሉ ጥሩ ነው። እና አሁን እንዲሁም የአንዳንድ ሰዎች እና ይሄ አቅም ያለው ቤተሰብ ውስጥ ያሉ ልጆች የሚጠብቁት ነገር ከመጠን በላይ ያደገ ይመስለኛል። እና አንዳንድ ወላጆችም የሚቸገሩ ይመስለኛል ለማርካት ራሱ ውጭ በመውሰድም ብትዩ ምን ብትዩ በጣም እንትን ይሆናል። እና ይሄ እያንዳንዱ ነገር ስነ ልቡና ተጽዕኖ አለው። በነገራችን ላይ በኋላ ህይወታቸውን ማሰብ አለባቸው። የስራ፣ የትዳር፣ የምናምናቸው ላይ የሚያመጣው ማሰብ አለባቸው። በጣም ትልቅ ተጽዕኖ ይፈጥራል። በነገራችን ላይ በቀላሉ የማይረኩ ሰዎች እንዴት ነው ይሄዳሉ? አሁን ሄኖክ እኛ ሌላ ጊዜ እንወያይበታለን እያልን እየቀጠርን እየቀጠርን ብዙ ተመልካቾቻችንም ግፊት እያደረጉብን የተውናቸው ጉዳዮች አሉ። ይሄ የነ mindfulness የነ motivation ምናምን፣ motivation ሳይንስ ነው። ለምሳሌ ሰው ማነቃቂያ ማነቃቃት ማለት ነው። እና motivation እኛም እንግዲህ እንወስደዋለን እዛ education ላይ በነበሩ ኮርሶቹን አሁን ይህን ኮርስ ላይ ወስጃለሁ እኔም። እና motivation ለምሳሌ ይሄ ማትጊያ በስራ ሲሆን ማትጊያ ትልቅ ነገር ሆኖ አያውቅም፣ አይመከርም። በአብዛኛው ማትጊያዎች የሰዎችን ስነ ልቡና ወደ ተሻለ ብቃት በተጨማማሪነት የሚወስዱ ናቸው እንጂ እንዲጠብቅ አድርገው ባልተደረገለት ቁጥር እንደገና ከዚያ ውጤቱ እንዲቀንስ የሚያደርጉ፣ መታዘብ ውስጥ እንዲገባ ራሱን እንደዛ የሚያደርጉ አይደሉም በአብዛኛው ማለት ነው። በአብዛኛው ምክንያቱም ተጽዕኖ አላቸው። ማድረግ ስለማይቻል ሳይሆን የማይደረጉት ከተደረጉ በኋላ ያላቸውን ጉዳት ስለሚታወቅ ያን ጉዳት ላለማስከተል ነው። እና ሰዎች የሚያደርጉ surprise የሚያደርጉ ሰዎች ማሰብ ያለባቸው ዝም ብሎ የሆነ የሌላቸው ሰዎች ምቀኝነት አድርገው እንዳይወስዱት እፈራለሁ እኔ አንዳንዶቹ ማለት ነው። ጉዳት አለው ነው። በኋላ የምናደርገው ነገር በሰዎች ላይ በህይወታቸው ላይ የሚፈጥረው ነገር አለ። ይሄ የማይቀር ነገር ያ የሚፈጥረው ነገር በኋላ ከኛ በሚላቀቁበት ጊዜ ልጆች ላይ ወይም ሌሎች የሚፈጥረውን ነገርና በህይወታቸው ላይ የሚያመጣውን ተጽዕኖ አሁን ካላወቁት በኋላ ማከም አይችሉም፣ ማርካት አይቻልም። ያ ምክንያቱም ፍላጎት ነው። ፍላጎትን ማርካት በጣም ከባድ ነገር ነው። በነገራችን ላይ የሚያስፈልገውን ነገር ማድረግና አእምሮ ውስጥ የተፈለገው አእምሮ ውስጥ የተፈጠረውን ፍላጎት ማርካት ሁለቱም የማይገናኙ ነገሮች ናቸው። እና የምናደርገው ነገር በአእምሮ ላይ፣ በጤና ላይ፣ በስነ ልቡና ላይ ተጽዕኖ እንዳለው ማወቅ አለብን ነው። እኔ ቢያንስ ቢያንስ ሊፈጥረው የሚችለውን ነገር በመረዳት አስበን የምናደርገው ከሆነ ምንም ችግር የለው፣ ምንም ችግር የለው። ይሄን ግን እንትን የማናደርግ ከሆነ በጣም ከባድ ነገር ነው የሚሆነው። በጣም በጣም አደገኛ ነገር ነው የሚሆነው። እና ተያያዥ አሁን እኔ ላነሳቸው የማልፈልጋቸው ተከስተው የምናውቃቸው ችግሮች እኮ አሉ። በህይወት ውስጥ ተከስተው የምናውቃቸው ችግሮች አሉ። ማንሳት ብዙ ይጠቅማል ብዬ ስለማላስብ ነው እንጂ። እና ማየት በጣም ከኛ ማህበረሰብ ጋር በነገራችን ላይ አንድ ማህበረሰብ አንድ የሚያደርግ ሰው ያንን ነገር ከማድረጉ በፊት የሚያደርግበትን ዓላማ እንደዚህ እንደዚህ ማወቅ አለበት። እና በአብዛኛው እኛ ወጣቶች ሊሆኑ የሚያደርጉት ስለሚያስደስታቸው ሊሆን ይችላል፣ ግን ደግሞ ጉዳትም ሊያስከትል ይችላል። እና ጉዳት ማለት ቀጥታ በእነሱ ላይ ማለት ብቻ አይደለም። ይህን እንዲያውቁት ነው እኔ።
አዎ፣ በሌሎች ሰዎች ላይም ዞሮ ዞሮ ማድረግ ያለብን surprise የራሱ የሆነ ጥሩ ጎን አለው። ቅድም ያነሳቸው ለምሳሌ ድሮ ድንገት ሄደህ ቤተሰቦችን መጠየቅ፣ ከገጠር የሚመጡ ሰዎች ወይም ደግሞ እህል ይላክልሃል፣ ቤት የጎደለህ መጥቶ ያይህና ወዳጄ ቆይ እስኪ ይህን ነገር ላድርግላት ብሎ ወስዶ የሆነ ነገር እቃ ይገዛል። የሚደሰቱት ደስታ የሆነ የአንድ ሰዓት የሁለት ሰዓት አይደለም። ሁል ጊዜ እቃውን ባዩ ቁጥር ሁሉ የሚደሰቱበት ነው። ግን አስቡበት አይደለም፣ calculate ተደርጎ አይደለም፣ የሚመልሱትም አይደለም፣ የሆነ ብድርም ምናምን አይደለም። እና ጣዕም የሚፈጥረው አሁን ቅድም ያልከው surprise አንዱ የህይወት ጣዕም እንደሚፈጥረው ስሜታችን ነው እንዳልከው፣ በጣም ያን ስሜት develop የሚያደርግ ደስታ፣ ህይወት ደግሞ ሁሉ የሆነ ችክ ያለ ሲሆን ደግሞ ሁሉ ነገር routine ኑ አንድ አይነት እንዳይሆን ይረዳል። የምናደርጋቸው ነገሮች ለምንድን ነው የምናደርጋቸው? አንዳንድ ነገሮች ሁሌም ሊያምሩን ይችላሉ፣ ሊያስደስቱን ይችላሉ። ሁሉን ነገር ያየነው ነገር ማምጣት አለብን ወይ? ከፍት አድርገን ነው የምንተው? ምክንያቱም ሁሉም ሰው መወያየት አለበት ብለን ስለምናስብና እስቲ የኛ የራሳችን ማጠቃለያ ደግሞ እንስጥበት።
ቅድም እንዳልኩት ብሬም ስናነሳ ሮዝም ስትይ የነበረው ተፈጥሯዊ መገረሞችና መደንገጦች የምናስቀራቸው አይደሉም። መኖራቸው በጣም አስፈላጊ ነው። የታሰቡባቸው መደንገጦችና መገረሞች በጣም አስፈላጊ ናቸው። ታስቦበት ታቅዶበት ለምን፣ መቼ፣ ከማን ጋር፣ እንዴት እንደሚለው ስናስብ በጣም አስፈላጊ ይሆናሉ። ጥንቃቄ ግን ይፈልጋሉ። ቅድም እንዳልኩት ሰዎች ህይወታቸውን ድግግሞሽ ከሚመስል ነገር ለማውጣት መሞከራቸው ችግር ነው ብዬ አላስብም። ቅድም ያልናቸው ግን ጉዳዮች ግን ማሰብ ይፈልጋሉ። አንደኛ ትርጉም ላይሰጡ እንደሚችሉ ከማሰብ መጀመር አለበት። ካደግንበት ማህበረሰብ ዋጋ ከምንሰጠው ነገር አንጻር ምናምን። ለምሳሌ እንደው እኔ የራሴን የግሌን ብናገር ሰዎች ያሉበት ቦታ እንደ ግብዣም ይሁን እንደ ፕሮግራም ይሁን ምናምን ድንገት ባልተዘጋጀሁበት ነገር መሄድ አልፈልግም። በጣም እናደዳለሁ አልፎት ሳስበው። ምክንያቱም ለምሳሌ እንደሚሄድበት የማስብበት ቦታ ሲሆን ተዘጋጅቼ አለባበሴን አስቤበት ምናምን እንዲሆን እፈልጋለሁ። ያንን ያላረኩ ቀን ይቆጨኛል። በቃ እንዲህ ባረግ ኖሮ ወይኔ ምናምን እላለሁ። ለእኔ አይነት ሰው ይሄ ድንገት የሆነ ሰው የተሰበሰበ ቦታ ምናምን ይዞኝ ሰው ቢገኝ፣ በዚህ አጋጣሚ ጓደኞቼም ወዳጆቼም እንዲያስቡት ብዬ ነው፣ እኔን surprise እና prank ስለማድረግ እንዳያስቡት እያልኩ ነው። በቃ በጣም የምጠላው ጉዳይ ነው። ደስ አይለኝም። እንዳልኩት ተፈጥሯዊ በሆነ መንገድ፣ ድንገት በሆነ መንገድ ምናምን ህይወቱ ሲፈጠር እናውቀዋለን። አሁን በጣም ተመልካቾችም እንዲረዱት የምንፈልገው መስመሩ የትኛው እንደሆነ እናውቀዋለን። እንደ ግለሰብ ይታወቀናል፣ ይገባናል፣ ይሰማናል በትክክል። ሆኖም ስናየው እናውቀዋለን። ስለዚህ ፍቅር ውስጥ፣ ህይወት ውስጥ፣ የሰዎች የቤተሰብነት ህይወት ውስጥ፣ የመሳሰለው ነገር ውስጥ ይሄ ድንገት የሚፈጠሩ ነገሮች በቃ አስፈላጊ ናቸው። ህይወትን ጣዕም የሚሰጡ ጉዳዮች ናቸው። በጣም አስፈላጊ ናቸው። ጥንቃቄ ይፈልጋሉ። Prank ኦቹም ቢሆኑ እንደው በቃ ልክ እንደተባለው እኛ ደግሞ እንደ ማህበረሰብ እኛ ማወቅ የፈለግናቸው social experiment ኦች፣ እኛ መፍጠር የፈለግናቸው መዝናኛዎች ምናምን ከሆኑ በራሳቸው ችግር የላቸው። በዚህ ይሄንን ሳወራ ምን ትዝ ብሎኝ መሰለህ? አንድ ቪዲዮ ነበር የአእምሮ ህመምን በሚመለከት ለሰዎች መረጃ ለመስጠት ፀሐዬ፣ ሙዚቀኛው ፀሐዬ ዮሐንስ አንድ እንትን ማስተማሪያ ቪዲዮ ሰርተው ነበር። እሱ የአእምሮ ህመም እንዳጋጠመው አይነት ሆኖ ሌሎች አርቲስቶች፣ አሁን ምን ልልህ ፈልጌ ነው፣ ድንገተኛ ነው። ሰዎቹ እየተደነቁ ነው የተፈጠረ ባለው ሁኔታ፣ ውስጡ ግን ማስተማር የተፈለገው ነገር አለ። የአእምሮ ህመም በሚመለከት ምን ነገር የተፈለገ ነገር አለ። እንደዚህ እንደዚህ ነገሮች አሁን እንዳለ ግን አምጥቼ ይሄንንና ጎን ለጎን አብሬ የሆነችን ሴት ከኋላ ሄዶ ማቀፍ፣ የሆነን ሰው መጎንተል፣ እነዚህን አይነት ነገሮች ግን ሊወዳደሩም አይችሉም። አስፈላጊ ነው እንኳን ብለን prank ና ምናምኖች አስፈላጊ ነው እንኳን ብለን ብናስብ ከኛ ባህልና ለእኛ ትርጉም ከሚሰጡ ጉዳዮች ጋር መገናኘት አለባቸው። የእኛን እንትኖች ማሰብ አለብን። ለምሳሌ የተሳሳቱትን ስናይ ቪዲዮ ላይ ያየነው ብዙ ነገሮቻቸው በጣም የተዘጋጀ፣ ለምሳሌ የሕክምና ባለሙያዎች በቀላሉ የሚገኙበት ቦታ ላይ ሰው የሆነ አደጋ ቢደርስበት አደጋ እንዳይደርስ በደንብ ተዘጋጅተው ባለሙያዎች ready ሆነው ምናምን ሆነው የሚዘጋጁበት እንትን ላይ እኛ የእውነት ሰው ታሞ አምቡላንስ ለመምጣት ረጅም ሰዓት የሚፈጅበት ሀገር ውስጥ፣ ፖሊስ ጠርተን የእሳት አደጋ ጠርተን አገልግሎት ለማግኘት ካለን የድህነት የመሳሰለው ሁኔታ አንጻር በጣም ከባድ የሆነበት ሀገር ውስጥ እንዲህ አይነት ነገሮችን እንዳሉ አምጥቶ መሞከር ደግሞ ምን ያህል ከባድ እንትን እንደሚፈጥር ማሰብ ያስፈልጋል። አንድ ሁለተኛ አስፈላጊ ነው አይደለም የሚለው ክርክር ውስጥ የገባ ነው። በምንድን ነው ብዬ የማስበው እኔ ከባህል አንጻር ቢኖረን የሚጠቅመን ባህል ነው ወይ? እሺ ላይጎዳ ይችላል፣ እንደው የሚባለው ጉዳት ላይፈጥር ይችላል። ግን የግድ ሊኖረን ያስፈልጋል ወይ? ስላለዛ እኛ የግድ ሊኖረን፣ ለምሳሌ የቴሌቪዥን ፕሮግራም የሚያዘጋጁ ሰዎች፣ የሆነ እንትን የሚሰሩ ሰዎች በቃ የግድ view የሚገኘው ሌላ ሀገር ጠቅሞ ሊሆን ይችላል ያ ነገር። እኛም ሀገር የግድ እሱን ኮፒ ማድረግ አለብን ወይ? View ዋችን እንዲጨምር የግድ ማድረግ ያለብን ነገር እሱ ነው ወይ? እኔ በጣም መጠየቅ ያለበት ጉዳይ ነው ብዬ አስባለሁ እንደ ባህልም። ምክንያቱም የባህል ወረራ፣ የባህል መጥፋት፣ የባህል መበረዝ ምናምን የሚባሉ ነገሮች ልክ የሆነ ድርጅት መጥቶ እኮ ብርዝ አይደለም የሚያደርጋቸው። እንደዚህ ነው የምንበርዛቸው ባህሎቻችን፣ እንደዚህ ነው የምናጠፋቸው ባህሎቻችን። ስለዚህ ኃላፊነት መውሰድ አለብን ብዬ አስባለሁ። መታሰብ ያለበት ጉዳይ ነው ብዬ አስባለሁ።
አይ ጥሩ ነው። እኔ ጠቃሚነታቸው አይታየኝም የሚለውን መናገር እንችላለን ብዬ ነው የማስበው። ለምንድን ነው መናገር የምንችለው?
ማህበረሰባችን ውስጥ ያልጠፉ በጣም በጣም ጠንካራ የማህበረሰብ ትስስሮች አሉ። ለምሳሌ አሁን ይሄ የምዕራቡ እንግዲህ ደስታ የራቀው ጭንቀት ውስጥ ያለ ምናምን ስለሆነ ያን ለመለወጥ ብዙ ጥናቶች ነው የሚካሄዱት። አሁን በደስተኝነት ሁሌ የደሃ ሀገሮች የተሻለ ደስተኝነት አላቸው ነው የሚባለው እና የሚያስደስቱን በጣም ብዙ ነገሮች ናቸው ያሉት ተፈጥሯዊ የሆኑ ማለት ነው። እና እንዲያውም አሁን ይህን በማህበራዊ ሚዲያ ትስስር እንዲያውም ሰዎች ወደ ጭንቀት እየገቡ ነው እንጂ ያሉት ወደ ደስታ እየገቡ አይደሉም ያሉት። እኛ ሀገር ራስን ወደ ማጣት ወደ አልሆነ ነገር እዛም እንደዛ ነው የሆነው። ከዚህ በፊትም ተናግሬዋለሁ፣ ሌላም ቀን እናደርገዋለን ብዬ አስባለሁ። እንዲያውም አሁን ይሄ ቅድም እንዳለው እየቀጠርንባቸው ቀረን እንጂ የእውነተኛ ህይወት ሰዎች አጥተው በወታደራዊ ተቋም ሕክምና እስኪደረግላቸው ድረስ ማለት ነው። ይሄ በስፖርት በምን እንደዚህ ከዚህ ምናባዊ ከሆነው የ screen ዓለም ለማላቀቅ ማለት ነው። በጣም እና እንዲያውም ችግር ነው እየፈጠሩ ያሉት። ደግሞ እዛ ሀገር consciously ተጀምረው በአዋቂዎች በጥናት ተጀምረው በኋላ ማህበረሰቡ ወደ ሌላ ደረጃ ወስዷቸው ሊሆን ይችላል። እኛ ሀገር ግን ያሉን የዚህ የደስታ ይሄ ምናምን እንትኖች በጣም ሰፊና ብዙ ናቸው። ችግር ውስጥ እየገባ ያለ የማህበረሰብ ክፍል ይኖረናል። ብናየው እሱም ከተሜው ነው እየገባ ያለው። ለምሳሌ እንደዚህ ረጅም ጊዜ የመጨነቅ፣ የድብርት፣ የምን የከተማው lifestyle still አሁንም እንኳ በዚህ ማህበረሰብ ውስጥ ብዙ ማህበረሰባዊ ሕክምናዎች ነው ያሉት። በዚህ ማህበረሰብ ውስጥ ብዙ ሰዎች እንደውም ወደዚያ ጭንቀት የሚሄዱት ከዚህኛው ማህበረሰብ ህይወት ባፈነገጡ ቁጥር ነው። በነገራችን ላይ ካላፈነገጡ ይሄ ችግር አይገጥማቸውም በየትኛውም ዓለም ኖሮ ማለት ነው። እና ለኛ ችግር ውስጥ ያለ ማህበረሰብ ስላልሆነ መፍትሄ አይሆኑም ነው አንደኛ። ሁለተኛው ግን ችግር ታይቶ ለችግሩ መፍትሄ ሆነው ተጠንተው የመጡ አይደሉም ደግሞ ሲጀመርም ማለት ነው። Just social media ላይ ሰዎች ያዩቸው የሆነ ነገር ሲደረግ ያዩትን ብቻ በማድረግ የመጡ ይመስለኛል እነዚህ እና አደጋቸውንም አያውቁም እነዚህ ሰዎች ምልሽ ያን ማድረግ መቻል የሚያስደስታቸው ከሆነ አላቅም። አሁን እንደዚህ አሁን ማህበራዊ ሚዲያ እንዲያው ዓለምን አንድ አድርጓል ሲባል ቀላል አይደለም። በቀላሉ ነው የሆኑ ነገሮች ሲደረጉ የማየው። ሌላ ሀገር ያየሁት ነገር እዚህ በሆነ መንገድ ሲሞከር ምናምን ነው የማየው። ባጭሩ ግን እንደዛ በአስፈላጊነትና በጥናት በሆነ መንገድ የሚዘጋጁ ስላልሆኑ እኛ ሀገር አስፈላጊነታቸው አነስተኛ ነው። የሚያሳዝነው ይሄ ብቻ አይደለም፣ ግን እኔ እንዲያው የሚያሳዝነኝ በዚሁ አጋጣሚ ማለት ነው እንደ ማህበረሰብ በቃ ያለንበትን የማህበረሰብ ደረጃ ሳንረዳ የሌላውን ሁልጊዜ እየገለበጥን ማምጣት የሚያመጣው አደጋ እኔ ወደፊት የምንወጣው አይመስለኝም። እና ቆም እያል ቢያንስ ከማህበረሰባችን እሴት በማይጋጭ እንዲሁ ከተደረገም ጠቀሜታ ባለው እይታም ከእይታም ከጉግልም ከዩቲዩብም ከምንም እኮ ሰው ገንዘብ ከፈለገ ጉዳት ሳያደርስ ነው ማግኘት ያለበት እንጂ ማጅራት እየመታ ገንዘብ ማግኘት እኮ ስህተት ነው። ገንዘብ እስካገኘ ድረስ ተብሎ ልክ እንደዛ እኮ ነው። አሁን ይሄኛው በሌላ መንገድ ጉዳት እያደረሰ ከሆነ ይህ በጣም አደገኛ ነገር ነው እና የምናስለምደው ባህል ጥሩ አይደለም። የማህበረሰብ ግንባታችንን በሌላ እና ባልተጠና በትምህርት በፖሊሲ ባልተደገፈ ያደርገውና የማንወጣው ብልሽት ውስጥ ነው የሚከተንና እየታሰበበት ቢሆን ጥሩ ነው ባይ ነኝ።
የሚገርመው አሁን አዋቂ በምንላቸው ሰዎች አይደለም ብዙዎቹ ነገሮች የሚካሄዱት፣ በተለይ ወጣት በምንላቸው ነው። እና በጣም ስጋት የሚታየኝ እኔ ልጆች ያንን ኮፒ ያደርጋሉ እና አንዳንድ ጊዜ የሆኑ ጨዋታዎች አሁን ለልጆች እንዳታሳዩ ምናምን ተብሎ የሚጻፉ ነገሮች አሉ አይደለ? ከዚህ እድሜ በታች ማየት የለባቸው ልጆች እንዳዩ። እኛ ጋር ደግሞ እንደዛ የለበትም፣ በቤት ውስጥ እንዳትሞክሩ ተብሎ የሚባል ነገር አለ። እኛ ጋር ግን እንደዛ የለም እና በዚህ ምክንያት የሞቱ ልጆች ሁሉ አሉ። ኢትዮጵያ አይደለም አሜሪካ ውስጥ እንደዛ ነገር ሰምቻለሁ። እና እኛም ደግሞ ይሄ እያመጣን የምንገለብጣቸው ነገሮች ነገ ከነገ ወዲያ ልጆቻችን ራሱ ህይወታቸው አደጋ ላይ እንዲወድቅ፣ የእነሱ ብቻ ሳይሆን የሌሎች ልጆችንም ህይወት አደጋ ላይ እንዲጥል የሚያደርግ ነው። ለማንኛውም እንግዲህ ሀሳቡን ያመነጨ ነው። ክፍት አድርገንም የምንተወው መወያየት አለብን፣ መነጋገር አለብን። ሳይቃጠል በቅጠል ነው የሚባለው። ስር ሳይሰድ ሌሎች ችግሮችን ሳያመጣ በፊት ማስተካከል የሚገባንን ነገር ማስተካከል አለብን። ይሄ በጣም የሚሰጠን ነገር ደግሞ ጠብቀን መሄድ አለብን ለማለት ነው። አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። አስተያየቶቻችን ደግሞ እናነባለን። ሀሳብ ስጡን። እንድንሰራበት የምትፈልጉት ርዕሰ ጉዳይም ካለ ልታስቀምጡልን ትችላላችሁ። ቆይታችሁ ከኛ ጋር ስለሆነ እጅግ አድርገን ነው የምናመሰግነው። ሰላም ሁኑ።